ውድ የተከበራችሁና የተወደጃችሁ የዙዝ ቤተሰቦች ወይም የኛ ቤተሰቦች እንዴት ናችሁ? አላችሁ ወይ? አለን አልሐምዱሊላ፣ ሁሉ ሰላም። ተጠፋፋን አደል? አውቃለሁ ትንሽ እናንተም ለስፖርት ያላችሁ አመለካከት ትንሽ እንትን ስለሚል ማንም ሰው በዚህ ሰዓት ስፖርት መስራት አይፈልግም እንዳየሁት ከሆነ እና እንደዛ ነው። ግን ዛሬ ደግሞ አንድ ምክር እስኪ ልምከራችሁ እና ምንድን ነው፣ እህቴ ነች በአጋጣሚ የሆነ ነገር ብላኝ አችልም አለችኝ። እኔም እችላለሁ አልኩኝ። አችልም ብላኝ እችላለሁ ብዬ አሳመንኳት ማለት ነው። ምንድን ነው፣ ማንኛውም ሰው ልጅ አልችልም ሳይሆን ማለት ያለበት እችላለሁ ነው ማለት ያለበት ማለት ነው። ያ ማለት እችላለሁ ብላችሁ ቆርጣችሁ ከተነሳችሁ እመኑኝ ትችላላችሁ። የማትችሉት ነገር አይኖርም ማለት ነው። ያ ስላችሁ ለምሳሌ ብዙ ጊዜ መቻልና ፍርሃት አብሮ አይሄድም። By the way የመጀመሪያው ነገር ፍርሃት ማስወገድ አለባችሁ። ይገባኛል፣ ብዙ የምትፈሩ ሰዎች ትኖራላችሁ። የሆነ ነገር ማድረግ ትፈልጋላችሁ፣ ፍላጎቱ አላችሁ፣ ግን ትፈራላችሁ። አያችሁ፣ ያ ነገር እንዳታደርጉ ያግታችኋል። ምኑ? ፍርሃቱ ማለት ነው። ስለዚህ እናንተ ውስጥ ችሎታና ፍርሃት በምንም ሂሳብ አብሮ አይሄድም። ፍርሃት የሚባል ነገር ካስወገዳችሁ እመኑ እናንተ ትችላላችሁ። የመጀመሪያውና ዋናው ነገር ትልቁ በሽታ ምንድን ነው? ፍርሃት ነው። By the way ፍርሃት በጣም ትልቅ ተጽዕኖ አለው። አንድ ሰው ችሎታ እያለው እስኪ በልጅነታችሁ የምታውቁት ሊኖር ይችላል፣ ትምህርት ቤትም ሊሆን ይችላል። ምንም እውቀቱ አለው፣ ግን ስለሚፈራ ብቻ ከሰው ወደኋላ ይቀራል ማለት ነው። ስለዚህ መፍራትና መቻል አብሮ አይሄድም ማለት ነው። እና ምንድን ነው፣ እስኪ አንድ ጨዋታ ላጫውታችሁ። አንድ የቻይና ተወላጅ ነበረ እና በጣም ይፈራል፣ በጣም ከምለው በላይ። ምክንያቱም ለምን እንደሚፈራ ታውቃላችሁ? አንዳንዴ ሰው ምን ይለናል፣ ሰው ይስቅብናል፣ ይሄ ነገር ብናደርገው ሰው የሆነ ነገር ይለናል በማለት ነው ይህ ፍርሃት የሚከሰተው እንጂ በድፍረት ፍርሃት የሚባል ነገር ከሌለ እመኑኝ የምትፈልጉት ነገር የማድረግ ችሎታ አላችሁ ማለት ነው። እና ስለ ቻይና ተወላጅ ልንገራችሁና ቹ ይባላል። ቹ የቻይና ተወላጅ ነው እና በጣም ሰው ይፈራል፣ በጣም ይፈራል። እና ትምህርት ቤት ተማሪ ነው። ትምህርት ቤት ሲማር የድምፅ ውድድር አለ። በየአመቱ የድምፅ ውድድር አለ። ይሄ ልጅ ስምንት ጊዜ ውድድር አድርጎ ስምንት ጊዜ ወድቋል። ይገርማችኋል። ለዘጠነኛ አንድ ውሳኔ ወሰነ። እንዴ ለምንድን ነው የምፈራው አለ። ከዛ ምን ቢያደርግ ጥሩ ነው? የአባቱ የእርሻ መሬት ላይ 60 እንጨቶች ተከለ። 60 እንጨቶች ተከለና ጧት ጧት እየወጣ ለነዛ 60 እንጨቶች ድምፅ እንትን ማለት ጀመረ። ውድድሩ የድምፅ ውድድር ነው። የሆነ አንድ ነገር ይሰጣችሁና የሆነ ርዕስ ለምሳሌ ስለ በሽታ ከሆነ ስለዛ በሽታ ማብራሪያ ማለት ነው። ልክ እንደዛ ነው ውድድሩ። ከዛ ይሄ ልጅ ልክ የዛ 60 እንጨቶች ጋር እየወጣ ሁሌ ምን ያደርጋል? ልምምድ ማድረግ ጀመረ። ከዛ ለአንድ ወር አድርጎ ልክ ለዘጠነኛው ውድድር ደረሰ እና ወጣ፣ መድረክ ላይ ወጣ። ከዛ እንዲህ በቃ መድረክ ውስጥ ያሉት ሰዎች በሙሉ ሲቀልዱበት ነበር። እንዲህ ይህ ልጅ አይሰለቸውም እንዲህ አሁንም አሁንም ተመልሶ መጣ እንዲህ ምናምን ነገር እያሉ በቃ ያፌዙበትና ይሳለቁበት ጀመረ። ከዛ እሱም ወጣ፣ መድረኩ ላይ ወጣና በልቡ ምን አለ? እነዚህ ህዝቦች በሙሉ ለእኔ 60 እንጨቶቹ ናቸው አለ። ከዛ ማውራት ጀመረ። ላታምኑ ትችላላችሁ፣ ይገርማችኋል። ስፈራ የነበርኩት እናንተን ሳይሆን ራሴን ነበረ ስፈራ የነበርኩት እና ብሎ ስለ ፍቅር ነበረ በአጋጣሚ እንትኑ የደረሰው እንዲያብራራ እንትን ያለለት። ከዛ ሙሉ ሙሉ በሚገርም ሁኔታ በቃ ሙሉ እንደ 60 እንጨቶችን በማሰብ ንግግሩን ጨርሶ የዓመቱ ምርጥ አንደኛ ሆኖ ተሸለመ። ህዝቡ በጣም ገረመው። እንዴት እንዴት የሚገርም ለውጥ ነው፣ እንዴት እንደዚህ ሊሆን ቻለ እያሉ በጣም እሪ እያሉ በቃ ሁሉም amazed ነው የሆነው። እና ምንድነው ልጁ ችሎታ አለው። አስቡት። ትልቁ ነገር ችሎታው ምን ደበቀው? ፍርሃት ደበቀው። አስቡ፣ ለስምንት ጊዜ ተሸንፎ ዘጠነኛው ነው። በቃ እሱም የሆነ መጽሐፍቶች በማንበብ ነው ወደዛ ራሱ እንዲመጣ የቻለው ማለት ነው። እና ምንድነው አትፍሩ፣ በምንም ሂሳብ እንዳትፈሩ እንዳትፈሩ። ሁሉም ነገር ቀላል ነው። እመኑ፣ የምትፈልጉት ነገር ታደርጋላችሁ። ግን ከዚህ ውስጥ ምን ማስወጣት አለባችሁ? ፍርሃት ማስወጣት አለባችሁ። ዋናውና ትልቁ ነገር ህመም፣ ትልቁ በሽታ ምንድን ነው? ፍርሃት ነው። የምትፈራ ከሆነ ወይም የምትፈሪ ከሆነ ምንም ነገር አታረጊም። ማድረግ ችሎታ እያለሽ ማድረግ አትችይም። ምክንያቱም ትፈሪያለሻ። ገና ነገሮችን ሳትጀምሪ ስለምትፈሪ ወደኋላ ትቀሪያለሽ። በቃ ጓደኞችሽና የምትፈልጊው አንቺን መሰሎች በሙሉ ያመልጡሻል ማለት ነው። ምክንያቱም አንቺ ፈሪ ስለሆንሽ። እስኪ የትኛው ፈሪ ነው የሚፈልገው ቦታ ላይ የሚደርሰው? ማንም አይደርስም። ለመጀመሪያ ፍርሃት የሚባል ነገር ከውስጣችሁ ማስወገድ፣ በጣም ደፋር መሆን አለባችሁ። ከዛ ምንም የማታደርጉት ነገር አይኖርም። በቃ እኔ አሁን የሆነ ነገር ማድረግ አለብኝ ብዬ ከወሰንኩኝ አደርገዋለሁ። ሳላደርገው በምንም ሂሳብ እንትን አለም። ዛሬ ባላደርገው ነገ አደርገዋለሁ። ምክንያቱም ውስጤ ምንም አይነት ፍርሃት፣ ምንም አይነት የሆነ ነገር የለም። ስለዚህ እናንተ የምትፈልጉት ነገር ታደርጋላችሁ። እስኪ አሁን የሆነ ነገር፣ እስኪ አንቺ ወይም አንተ እስኪ የሆነ ነገር አደርጋለሁ ብለህ ነበረ፣ ግን ሳታደርገው እስካሁን ኖረሃል። እስኪ አሁን ለማድረግ በቁርጠኝነት ተነስና አድርገው እና እንደዛ ነው። ለማንኛውም ከተመቻችሁ ምክሬ like እና comment ጻፉልኝ please። መረዳችሁ ነገር ካለ፣ ማለት ቪዲዮ የምሰራበት ነገር ካለ፣ idea ካላችሁ ንገሩኝና በምትፈልጉት ነገር ሰራላችኋለሁ። እና ይሄ አሁን ያቀረብኩላችሁ comment like እና comment በደንብ ካለው፣ አሁን ያቀረብኩላችሁ ቪዲዮ like እና comment ካለው፣ share ካለው በእርግጠኝነት ቀጣይ ሀረርን አስጎበኛችኋለሁ ማለት ነው። ሀረር የምትፈልጉት ቦታ አስጎበኛችኋለሁ በቪዲዮ መልክ። ግን ያ የማደርገው መች ነው? አሁን የለቀኩት ቪዲዮ like እና comment በደንብ ሲኖረው ነው ማለት ነው። እና ወዳችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።